የቤቲ እናት ቤቲን ይዛ ተመልሳ መታለች ማለት ነው። ነጻነት እንግዲህ ቤቲ እዚህ ቤት መቀመጥ አትችልም እያለች ነው። እንግዲህ የነጻነትን እየተማጸነች ነው የቤቲ እናት ለአንድ ሳምንት ብቻ እዚህ ትቆይልኝ እያለች እንግዲህ ነጻነትን መጨረሻ ላይ እሺ ብላታለች ማለት ነው። ከአንድ ሳምንት በኋላ እቺ ልጅ እዚህ ቤት ማየት አልፈልግም ብላለች። የነጻነት እናት ደግሞ የቤቲ እናት ሀገር ይዛ ልትወጣት ነው ማለት ነው። ቤቲ በጣም እንትን እያለች ነው ማለት ነው። በጣም እያስቸገረቻት ነው። ኪራም እንግዲህ በጣም ተናዷል። እዚህ ቤት መቀመጥ የለበትም እያለ ነው። በጣም ኃይለኛ ጭቅጭቅ ውስጥ ገብቷል ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ፣ የቤቲ እናት ተመልሳ መታለች ማለት ነው። ቤቲን ይዛት ልጄን በጣም እየጎዳቸዋት ነው፣ አለቃቸውም እያለች ነው ማለት ነው። የቤቲ እናት እንግዲህ እዚህ ጋር በጣም ተናዳለች። ኪራም ተናዷል። ነጻነትም በጣም ተናዳለች ማለት ነው። ከቤቴ ይዘሽ ውጪ እያላት ነው ማለት ነው። የቤቲ እናት ይዛ መታለች። ኪራ ይዘት ሂድ እያላት ነው ማለት ነው። እያለ ደም ለአንድ ሳምንት ተቸገሩልኝ፣ እዚህ መቀመጥ አለበት ለአንድ ሳምንት፣ ከአንድ ሳምንት በኋላ ይዤ ከሀገር ወጣለሁ እያለች ነው የቤቲ እናት ማለት ነው። እንግዲህ እየተጋጋለ ነው ማለት ነው። ቤቲ ኪራም በጣም ነው የምወደው፣ በጣም ነው የሚመቸኝ እያለች ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ብዝዝት ትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃቸው። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ማለት ነው ነጻነት ድራማ ነው ማለት ነው። ነጻነት ድራማ ነው ይዤ ከች ያልኩት በአዲስ ቪዲዮ ማለት ነው። እንግዲህ ኪራ በጣም ተናዷል ማለት ነው። የቤቲ እናት ቤቲን ይዛ መታለች ድጋሜ ማለት ነው። ቤቲ እዚህ መቀመጥ አለበት እያለቻት ነው። እኔ እዚህ መቀመጥ አትችልም በፍጹም ይዘሽልኝ ውጭ እያለ ኪራም እንትን እያለ ነው ማለት ነው። እየተቆጣ ነው ማለት ነው። እንዴት አንቺ ራስ ወዳጅ ነሽ? እንዴት ነው ድጋሚ ይዘሽ የምትወጪ? ልጅሽን ማየት አልፈልግም ይዘሽልኝ ሂጂ፣ ይዘሽልኝ ውጪ እያላት እየጮኸባት ነው ማለት ነው የቤቲ እናት ላይ። የቤቲ እናት ለአንድ ሳምንት ብቻ እዚህ እንድትቀመጥልኝ እያለች ነጻነትን እየተማጸነቻት ነው ማለት ነው። ነጻነትም እንግዲህ በመጨረሻ ላይ እሺ ብላታለች ማለት ነው። እሺ ብላታለች። ከአንድ ሳምንት በላይ እቺ ልጅ እዚህ ቤት ማየት አልፈልግም ብላ ፈቅዳለታለች ማለት ነው። ለአንድ ሳምንት የቤቲ እናት ከአንድ ሳምንት በኋላ ይዤ ከሀገር ወጣለሁ፣ ልጄ እንደዚህ እየሆነች ማየት አልቻልኩም፣ ልጄ በጣም እየተጎዳችብኝ ነው፣ ይዤ ከሀገር መውጣት እፈልጋለሁ ብላለች ማለት ነው የቤቲ እናት። እንግዲህ እስከዛ ድረስ በአንድ ሳምንት ውስጥ እጨርሳለሁ process ኡን ሁሉ እዚህ ትቀመጭልኝ ያለች ነው። ከቤቲ በጣም እኔ ኪራም በጣም ነው የምወደው፣ በጣም ነው የሚመቸኝ፣ ለዛ ነው እንጂ እኔ ለሌላ ነገር አይደለም አለች። እንግዲህ የቤቲ እናትም ነጻነት ላይ እየዛተቻት ነው ማለት ነው። ልጄንም ከዚህ ቤት ይዤ ከወጣውኝ የሆነ ነገር እሷ በየደቂቃ ቤትን እንደምታነሳ ነገር አድርጌ ነው ከዚህ ልጄን ይዤ የሚሄደው እንጂ እንደዚህ አለቃትም እያለች እንግዲህ ዛቻ እያደረገች ነው ማለት ነው ነጻነት ላይ የቤቲ እናት ማለት ነው። ኪራም በጣም ተናዷል። ልጅሽ እዚህ መቀመጥ የለባትም፣ ለምንድን ነው እዚህ የምትቀመጠው? ራስ ወዳድ ናችሁ እያላት እንግዲህ የተጨቃጨቁ ነው ማለት ነው። በዛ በኩል ደግሞ የሜሩ ቤተሰብ የባለው ቤተሰብ ማለት ነው ካልወለድሽ እያሉ ነው። ሜሪ ደግሞ የልብ ህመምተኛ ናት። እሷም ሌላ ታሪክ ውስጥ ገብታለች ማለት ነው። እናትዮ ለምን ልጅ አትወልዱም? እስከ መቼ ነው እንደዚህ የምትቀመጡት? ለምን አትወልዱም? እያለች ሜሩን ሰላም እየነሳቻት ነው እናትዮ ማለት ነው። እንግዲህ አንዳንድ ጊዜ የባል ቤተሰቦች በጣም ከባድ ናቸው። እንግዲህ አንድ ወንድ ልጅ ካገባ ቶሎ መውለድ ነው በቃ ቶሎ ልጅ ለማየት ነው የሚጓጉት። እንግዲህ ያለ ነገር ነው ይሄ ማለት ነው። ምንም አዲስ ነገር የለም። እንግዲህ ሜሩዬ ደግሞ እየታመመች ስለሆነች ለዛ ነው መውለድ ያልቻለችን ማለት ነው። ድራማም ቢሆን እነሱ ድራማ በጣም ነው ደስ የሚለው ማለት ነው። ምርጥ ድራማ ነው ይዞ የሚቀርቡልን ማለት ነው። በጣም ነው ደስ የምትሉት እውነት ለመናገር። እንግዲህ የቤቲ እናት በጣም ኃይለኛ ንዴት ውስጥ ገብታለች ማለት ነው።
ልጄ ከሳምንት እስከ አንድ ሳምንት ድረስ እዚህ ግዴታ መቀመጥ አለበት፣ አንቺን ማጸንሻለሁ እያለች ነጻነትን ተማጽና ጠይቃታለች ማለት ነው። ነጻነትም ደግሞ እሺ በቃ ችግር የለም 2 ሳምንት እዚህ ትቀመጥልሽ፣ ከ2 ሳምንት በኋላ ግን እቺ ልጅሽን እዚህ ቤት ማየት አልፈልግም ብላታለች ማለት ነው። እሺ ብላታለች ነጻነት። ልጅሽን ከዚህ ከ2 ሳምንት በላይ እዚህ ቤት ማየት አልፈልግም ብላ ተናግራ ትታቸው ወጥታለች ማለት ነው። በጣም ተናዳለች። በጣም ንዴት ውስጥ ገብታለች ማለት ነው። እንግዲህ የቤቴ እናትም ሌላ ነገር ውስጥ ገብታለች። የሜሩ ባልም ደግሞ እቺ ልጅ እዚህ መቀመጥ የለባትም፣ ከዚህ ቤት መውጣት አለባት። እንዴት ነው እዚህ የምትቀመጠው? እስከ ዛሬ እኔ ለመናገር አልፈለግኩም ነበረ፣ ግን አሁን ትዕግስት ያልቋል፣ መናገር አለብኝ፣ ግድ ነው። እቺ ልጅ እዚህ ቤት ደባል መቀመጥ የለባትም እና እንዴት ባለትዳር ቤት በፊት የነበረችው ፍቅረኛ ድባል ትቀመጣለች እያለ እሱም በጣም ተናዶ ሌላ ነገር ውስጥ ገብቷል ማለት ነው። በጣም እየተጨቃጨቀው ነበረ ማለት ነው። እንግዲህ ድራማቸው በጣም ነው የሚመቸው። By the way በጣም ደስ የሚል ምርጥ ድራማ ነው ማለት ነው። በጣም የሚገርም ደስ የሚል ልብ አንጠልጣይ የሆነ ድራማ ነው። በጣም ደስ ይላሉ። በጣም አሪፍና ምርጥ ድራማ ነው ይዛችሁ የምትቀርቡልን። እናመሰግናለን። በርቱልን። ወደፊት በጣም ነው ደስ የሚለው ድራማችሁ። በነገራችን ላይ እኔ በጣም ነው የሚመቸኝ። ቪዲዮቸው እስኪለቀቅ ድረስ እኔ በጉጉት ነው ቪዲዮቸውን ጠብቄ የምመለከተው ማለት ነው። በርቱልኝ፣ በዚህ ቀጥሉበት። በአዳዲስ ቪዲዮ እንጠብቃችኋለን። ከዚህ የበለጠ ሌላ በአዳዲስ ነገሮች ትልቅ ቦታ ደርሳችሁ ልናችሁ እንፈልጋለን። በርቱልን። ኪራ እንግዲህ ነፂ ፈቅዳለታለች ለቤቲ ማለት ነው። ለአንድ ለ2 ሳምንት እነሱ ጋር እንድትቆይ፣ ከ2 ሳምንት በላይ እዚህ ቤት ማየት አልፈልግም እች ልጅ ብላለች ማለት ነው። ነጻነት እንግዲህ ቤትም ተነስታ እየጮኸች ነበረ። በቃችሁ፣ እኔ ከዚህ በላይ ምንድነው አድርጉልኝ ያልኳቸው? ይሄን ያህል እኔ ኪራ ስለሚመቸኝ ስለሚወደው ነው እንጂ ይሄን ያህል ምንድነው እንደዚህ የሚያጫጫችሁ እያለች እሷ እንግዲህ ተነስታ ጮክ ብላ እየተናገረች ነበረ ማለት ነው። እንግዲህ ቤቱን በአንድ እግሯ ቆሞታል ማለት ነው። በጣም ነው የሚገርም ደስ የሚል ድራማ ነው በነገራችን ላይ ማለት ነው። በጣም ዘናፈታ የሚያደርግ ድራማ ነው። አስመስሎ ሳይሆን ሆኖ ነው የሚሰሩት። በጣም ነው ደስ የሚሉት ሁሉም ተዋናዮች በጣም ነው ደስ የሚሉት። የሚያቀርቡ ነገር በጣም ነው የሚመቸኝ ማለት ነው። ወደፊት በርቱልን። በተሻለ ትልቅ ቦታ ደርሳችሁ ልናያችሁ እንፈልጋችኋለን። ነጻነት ድራማ እንግዲህ በጣም ደስ የሚል አብዛኛችን የምንወደው ድራማ ነው። ጠንክሩልን፣ በርቱልን። ወደፊት በተሻለ በትልልቅ ነገር እንጠብቃችኋለን። በርቱልን። ደስ የሚል ድራማ ነው ይዛችሁልን የምትቀርቡት። ብዙ ነገር ነው የምንማረው ከእናንተ ድራማ ማለት ነው። በጣም ብዙ ትምህርት የሚያስተምረን ምርጥ ድራማ ነው ማለት ነው። እንግዲህ ለሰው አስተማሪ የሚሆን ነገር ይዞ መቅረብ ራሱ በጣም ደስ ይላል ማለት ነው። እናመሰግናለን። መልካም ነገር እና የምንማርበት ጥሩ ጥሩ ነገር ይዛችሁልን ስለምትቀርቡልን ለተመልካቾቻችሁ በጣም ክብር አላችሁ ማለት ነው። በጣም ነው ደስ የምትሉት ማለት ነው። በርቱልን፣ በዚህ ቀጥሉበት። ወደፊት እንግዲህ እንጠብቃችኋለን። ቪዲዮአቸውን ደግሞ ቶሎ ቶሎ ሊቀቁልን። ቶሎ ቶሎ ሊቀቁልን ቪዲዮዋችሁ። እንግዲህ የቤቲ እናት ከሳምንት በኋላ ቤትን ይዛ ወደ ውጭ ትሄዳለች ማለት ነው። እንግዲህ ነጻነት ላይ በጣም ዛቻ እያደረሰቻት ነው ማለት ነው የቤቲ እናት። እንግዲህ እኔ ልጄን ከዚህ ሀገር ይዤ ከሄድኩኝ በየደቂቃ በየሰከንዱ ቤትን እንድታስታውስ ለምን ከዚህ ቤት አባረርኩ እያለች በየሰከንዱ እንድታስታውስ አድርጊያት ነው የሚሄደው፣ እንዲጸጽታት አድርጊያት ነው የሚሄደው እያለች በጣም ትልቅ ዛቻ እያደረሰች ነው ማለት ነው በነጻነት ላይ። እንግዲህ የዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦቼ ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። ሀገራችን ሰላም ያድርግልን። ሰላም ነው ለሰው ልጅ ከምንም በላይ ማለት ነው። ወጥቶ ከመቅረት ፈጣሪ ይጠብቀን። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።